ሰላም፣ እንደምን አላችሁ? ዛሬ የስፖርቱ ዓለም ትልቁ ትኩረት የዝውውር መረጃዎች እንደሆኑ ይታወቃሉ። የዝውውር መስኮቱ ሊዘጋ ጥቂት ሰዓታት ብቻ ይቀሩታል። በመጨረሻዎቹ ሰዓታት በርካታ ግብይቶች ይደረጋሉ ተብሎ ነው የሚጠበቀው። ለወራት የዕለት አጀንዳ የነበሩ ተጫዋቾች መዳረሻቸውን ያውቃሉ በሰዓታት ልዩነት። አሰልቺ ከነበሩ የዝውውር ጉዳዮች አንዱ የእንግሊዛዊው አጥቂ አይቫን ቶኒ ጉዳይ ነው። አሁን ማረፊያው ታውቋል። ኢቫን ቶኒ ከእንግሊዞቹ ቼልሲ እና ከአርሴናል፣ ሌላ ጊዜ ደግሞ ከማንቸስተር ዩናይትድ ጋር ስሙ ሲነሳ ከርሟል። በመጨረሻም ለሳውዲ አረቢያው ክለብ አልአህሊ መፈረሙ ተረጋግጧል። አልአህሊ ለብሬንፎርዱ አጥቂ 40 ሚሊዮን ፓውንድ አውጥቷል። ኢቫን ቶኒም የ3 ዓመት ውል ይፈርማል። የጤና ምርመራውን ለማድረግ ዛሬ ከምዕራብ ለንደን ወደ ማዕከላዊ ለንደንም መጥቷል። አልአህሊ ቪክቶር ኦስሚሄንንም ከናፖሊ ለማስፈረም አንዱን ለመምረጥ ሲጥር መሰንበቱን እናስታውሳለን። ቶኒ በምዕራብ ለንደኑ ክለብ የቀረው የአንድ ዓመት ውል ብቻ ስለሆነ ለሳውዲው ክለብ ነገሮች ቀለል ብለውለታል። በሊጉ ጥሩ ግብ አስቆጣሪ ከሚባሉ አጥቂዎች መካከል አንደኛው ነው። ለብሬንፎርድ በቆይታው በ141 ጨዋታዎች 72 ግቦችን አስቆጥሯል። በየሁለት ጨዋታው አንዳንድ ግብ ያስቆጥራል እንደማለት ነበረ። ኢቫን ቶኒ ከክለቡ ጋር ልምምድ እየሰራ ቢሰነብትም እስካሁን ከተደረጉ ጨዋታው ውጪ ሆኖ ቆይቷል። ኢቫን ቶኒ የጅዳው ክለብ እንደነ ሪያድ ማህሬዝ፣ ሮቤርቶ ፌርሚኖ፣ ፍራንክ ኬሲዬ፣ ኤድዋርድ ሜንዲ ያሉ ኮከቦችን የያዘ ቡድን ነው። በሊጉ ከነ አልአህሊ፣ ከነ አልሂላል፣ አልናስር፣ አልኢቲሃድ ጋር ለመፎካከር የሚያስችል ሁነኛ ግብ አስቆጣሪ አጥቂ ማግኘት ችሏል። አሁን አልአህሊ ለእንግሊዞቹ ክለቦችም በጣም ጥሩ ፈራሚ ነበር የሚሆነው። ሊጉን የለመደ፣ በሊጉ ጥሩ ግብ አስቆጣሪ ከሚባሉ ተጫዋቾች መካከል አንደኛው ከመሆኑ ጋር በተገናኘ ለአርሴናል፣ ለቼልሲም ሆነ ለማንቸስተር ዩናይትድ ቢፈርም የተሻለ ነበር ተብሎለታል። ኢቫን ቶኒ ለማንኛውም አሁን ማረፊያው የሳውዲው ክለብ ሆኗል። በሌላ የዝውውር መስኮት ደግሞ ከሰዓታት በፊት የተጠናቀቀው በአርሴናል ቤት ተጠባባቂ ወንበር ላይ መቀመጥ የሰለቸው ግብ ጠባቂው አሮን ራምስዴል ወደ ሳውዝ ሃምፕተን አምርቷል። ለእንግሊዛዊው ግብ ጠባቂ 25 ሚሊዮን ፓውንድ ወጪ አድርገዋል። ሳውዝ ሃምፕተን አሁን 18 ሚሊዮኑን ይከፍላሉ። ተጨማሪውን 7 ሚሊዮን ደግሞ በቆይታ ይከፍሉታል። የ26 ዓመቱ ግብ ጠባቂ በሴንት ሜሪ የ4 ዓመት ውል ከአንድ ዓመት የማራዘም አማራጭ ጋር ስምምነት ፈርመዋል። በ2021 ነበር ከሼፊልድ ዩናይትድ በ26 ሚሊዮን ፓውንድ አርሴናሎች ያስፈረሙት። ከዚያ በኋላ የአርሴናል ድንቅ ዘብ ሆኖ ማገልገል ችሏል። ራምስዴል ዴቪድ ራያ እስከሚመጣበት ድረስ የአርሴናል ቁጥር አንድ ግብ ጠባቂ ነበረ። የሚኬል አርቴታ ምርጫ ግን አሁን ስፔናዊው ግብ ጠባቂ ሆኗል። ራምስዴል በገባባቸው ጨዋታዎች ላይም የሚሰራቸው ስህተቶች ጥቂት እድሎችን እንኳን እንዳያገኝ ምክንያት ሆኖታል። በኤምሬትስ ቆይታው 89 ጨዋታዎችን መሰለፍ ችሏል። አሮን ራምስዴል። የሳውዝሃምፕተኑ አሰልጣኝ ሩዜል ማርቲን ራምስዴል ጥሩ ፈራሚያችን ነው ብለዋል። የክለቡ ቦርድ የእኛ ንብረት እንዲሆን ስላደረጉ አመሰግናለሁ፣ ምክንያቱም ብዙ ክለቦች የግላቸው ሊያደርጉት ሲሞክሩ ነበር ብለው ተናግረዋል። ወልቨርሃምፕተን ወንደረስ አንደኛው የአሮን ራምስዴል ፈላጊ እንደነበር እናስታውሳለን። ግብ ጠባቂው ከፊርማው በኋላ በጣም እንደተደሰተ ተናግሯል። አሰልጣኙ ለመጫወት የሚፈልጉበት መንገድ፣ የሚያወራበትን መንገድ በጣም ያነሳሳል። ከዚህ በፊት አግኝቸው ባላውቅም በጣም ጥሩ አሰልጣኝ ነው ብሏል። አርሴናል ለዴቪድ ራያ ተጠባባቂ የበርንማውዙን ግብ ጠባቂ ኔቶን በራምስዴል ምትክ ለማስፈረም ከጫፍ ደርሷል። ሚኬል አርቴታም አሮን ራምስዴል ለክለቡ ላደረገው ሁሉ አመስግኖ ሸኝቶታል። ሌላኛው አሰልቺ የሆነው የዝውውር ጉዳይ ጄዳን ሳንቾ ነው። ጄዳን ሳንቾ በኦልትራፎርድ ሊቆይ እንደሚችል ተነግሯል። አዲሱ የክለቡ ዳይሬክተር ዳን አሽዎርዝ ዛሬ በሞናኮ በወጣው የዩሮፓ ሊግ እጣ ስነስርዓት ላይ ከበርካታ ጋዜጠኞች ጥያቄ ቀርቦላቸው ነበረ። አሰልጣኙ ቴንሃግ ሳንቾን የማቆየት ፍላጎት እንዳለው ነግሮኛል ብለዋል። ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት አዳዲስ ፈራሚዎች ሊኖሩት እንደሚችሉም ነው ዳይሬክተሩ የጠቆሙት። በሳንቾ ደስተኛ መሆናቸውን እንደዚሁም ደግሞ ጥልቀት ያለው ቡድን እንዲኖራቸው ስለሚፈልጉ ሳንቾን ማቆየት ምርጫቸው ሊሆን እንደሚችል ነው የጠቆሙት። እስከ ጥር ብዙ ጨዋታዎች ስለሚያደርጉ፣ ከረፍት መልስም በየ3 ቀኑ ጨዋታዎችን ስለምናደርግ የሳንቾ መኖር በጣም አስፈላጊ ነው ብለዋል። መረጃዎች እንደሚያሳዩት ደግሞ አሁንም ቼልሲና ዩቬንቱስ የተጫዋቹን ፊርማ ለማግኘት እስከ መጨረሻው ሰዓት ድረስ ፍላጎት እንዳላቸው ነው የተነገረው። በነገራችን ላይ ዛሬ በሞናኮ በወጣ የዩሮፓ ሊግ የዕጣ ስነ ስርዓት ማንቸስተር ዩናይትድ በዩሮፓ ሊግ ከሬንጀርስ፣ ከፖርቶ፣ ከፓኦክ፣ ከፌነርባቼ፣ ከቦዶ፣ ከቪክቶሪያ ፕሌዘን፣ ከትዌንቴ እንደዚሁም ደግሞ ከስቲዮ ቡካሬስት፣ የቀድሞ ስቲዮ ቡካሬስት አሁን FCSB ይባላል። ከነዚህ ክለቦች ጋር በሜዳውና ከሜዳው ውጭ ይጫወታል። ልክ እንደ አውሮፓ ቻምፒየንስ ሊግ የአዲሱ format ነው የዩሮፓ ሊግ format ም የሚቀጥለው። በሌላ የዝውውር መረጃ ዩቬንቱስን በነፃ የለቀቀው ፈረንሳዊ አማካኝ አድሪያን ራቢዮም በነፃ የሚያስፈርመው ክለብ እስካሁን አልታወቀም። ማንቸስተር ዩናይትድ አንደኛው ፈላጊው ሆኖ መቆየቱን እናስታውሳለን። በተወሰነ መንገድ ከሊቨርፑልም ጋር ስሙ ተነስቶ ነበረ። ነገር ግን ማንቸስተር ዩናይትድ ማኑኤል ኡጋርቴን ከፔዥ ካስፈረመ በኋላ ለዚህ ፈረንሳዊ አማካኝ ለአድሪያን ራቢዮ ምንም አይነት ፍላጎት እንዳለው አሳውቋል። በነገራችን ላይ ዩናይትዶች አንደኛም ሁለተኛም ሶስተኛም አማራጫቸው ማኑኤል ኡጋርቴ ብቻ እንደነበረ ሲናገሩ ቆይተው ይህንን ዝውውር አሳክተውታል። አሁን እዚያው ጣሊያን ኤሲ ሚላን ይሄንን ተጫዋች ለማስፈረም ፍላጎት እንዳሳደረ ተናግሯል። አድሪያን ራቢዮ እንደዚሁ በዝውውሩ መስኮት መጨረሻ ሰዓት ድረስ ማረፊያው ይታወቃል ተብሏል። በእርግጥ እስካሁን ኮንትራት የሌለው ተጫዋች ስለሆነ በየትኛውም ጊዜ ለየትኛውም ክለብ ሊፈርም ይችላል። አድሪያን ራቢዮ የዝውውር መስኮት እስከሚዘጋ ድረስ በርከት ያሉ የዝውውር መረጃዎችን እያደረስናችሁ ቆይታ እናደርጋለን። የዩቲዩብ ቻናላችንን subscribe፣ like እና share እያደረጋችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ።